እኮ ብዬ ካዳመጥኩ ብዙ ነገር ነው።
አመፀኛው ልቤ ሸብሎ ሸብ
የሚጠሉ ጉራጌ የጉራጌ ልጆች።
ምንም ንግግር የለም። ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግሩ?
አያበሻ አያበሻ በጣም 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 ችግር ያለባችሁ ሰዎች ናቸው። በቃ እናንተ ካላችሁት ውጪ ምንም ነገር መስራት አይቻልም ማለት ነው። Like ሁሌም በቃ የሆነ typical የሆነ ነገር መሰራት አለበት፣ ትንሽ ወጣ ያለ ነገር። ለዚህ እኮ ነው አዲስ ነገር ሲሰራ ያን ነገር ለመስበር የምታደርጉት ሙከራ ያንን ሰውዬና እሱን የመሳሰሉ አዲስ የሚመጡ ሰዎችን የሆነ ሞራላቸውን ስለሚነካ አዲስ ነገር ሊፈጠር አልቻለም። በጣም ስታሽቃብጡ ነበረ፣ ግን ጉዳችሁ እናንተ። Yeah guys፣ እንግዲህ እኔ እዩ ነኝ፣ የምትመለከቱ እዩ ፋሚሊ ነው። እንኳን ወደ ቻናላችን መጣችሁ። እንግዲህ የካሜራ ችግር ዩቱብ እንዳልሰራ አድርጎኛል። የ light ችግር እንደዚህ አድርጎኛል። ላፕቶፕ የለኝም። እንዲሁም content በጣም ብዙዎቻችሁ content ብላችሁኛል። እሱን ቪዲዮ በቀጣይ ከዚህ በኋላ በምለቀው ቪዲዮ ላይ ስለሱ የተወሰነ ነገር አወራችኋለሁ ብዬ አስባለሁ። የዛሬ ቪዲዮ ምን ይመስላል የሚለውን ነገር አብረን እንመለከታለን። ወደ ቪዲዮ boom።
አመፀኛው ልቤ ሸብሎ ሸብሎ፣ አመፀኛው ልቤ ሸብሎ ሸብሎ።
Yeah፣ በጣም ደስ ይላል። ሀገር የሰው አጣሾች በሚለው ሙዚቃም ታውቁታላችሁ ብዬ አስባለሁ።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
መብቷ ነው። Like ልንገራችሁና አንድ ነገር፣ መብቷ ነው እንደፈለገች ሆና መስራት። Like እሷ ከፈቀዳት እናንተም እኮ አታዩትም ነበረ። የሚገርመው ነገር ይህንን ፊልም ወይ የአበሻ ቀሚስ ወይ የሆነ ነገር አድርጋ ብትመጣ ይህንን ፊልም እርግጠኛ ነኝ 100% አታዩትም። ገባችሁ አይደለ? የእናንተን attraction ደግሞ ሲፈለግ ምንድነው እንደዚህ ነገር ትንሽ ነገር ነው የተደረገው፣ ግን ይህ ቪዲዮ viral እንዲወጣ አድርገው ከእሱ ጋር አብራ ተኝታ ነበረ ምናምን ነገር የሚለውን ነው ሀሳቡ ለመግለጽ የተፈለገው። እና ያንን ለመግለጽ በምን ይገለጻል? እሺ አሁን እንደዛ ተኝታ እንደነበረ በምን ይገለጻል? Tight አርጋ ትምጣላችሁ ወይስ ጂንስ ሱሪ አርጋ ትምጣላችሁ? በርቱ ነው የምላቸው። እንደውም
የሚጠሉ ጉራጌ የጉራጌ ልጆች፣ ጉራጌ ችግር አንበርካኬ፣ ጉራጌ ፊታውራሪ ጀግኖ ጉራጌ ነያ ስለ ፍቅር ዘና በያዚ ጋደም።
የምር ያሬድ ነጉ በጣም ከማደንቃቸው አርቲስቶች አንደኛ ነው። የምር memer ኦች ምናምናም ነገር ስላሽቃበጣችሁ አይደለም፣ አይችልም ብላችሁ ስላላችሁ አይደለም። እኔ አይችልም ምለው ያሬዶ በ Afrobeat ማለት ነው። ከኢትዮጵያ ውስጥ እስቲ ማን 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 ሊጠራ ይችላል? እስኪ እንትና በሉኝ። የኢትዮጵያን ዘፈን እኮ ናይጄሪያ ሄደህ፣ ሳውዝ አፍሪካ ሄደህ፣ አሜሪካ ገብተህ፣ ካናዳ ሄደህ እኮ የምትጨፍረው በያሬድ ነጉ ሙዚቃ ነው። International music ሊያደርግ አይችልም ካላችሁ ማን international music ሊያደርገው የሚችለው? ሬቫን የሚባለው ትልቅ ዘፋኝ ጋር እኮ አብሮ ሲዘፍን የነበረው እኮ እሱ ነው። ሌላ ማን አለ? ሌላ ማንም የለም። እኔ እርግጠኛ ነኝ ማንም የለም። እኔ እንደውም ምለው እንትኑ ሸፍኖታል። Meme ይሄ የሚሰራበት meme ያሬድ ነጉ በጣም በቃ ጎበዝ መሆኑ እንዳይገለጽ የሸፈነ የሆነ dedication ኑ ራሱ የሚገርም እኮ ነው። ከበፊት ጀምሮ ይሄ ሁሉ ውርጅብኝ የተወረደበት እዚህ ድረስ መድረሱ።
እኔ ምንም ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም። ምንም ንግግር የለም። ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግር?
ምን ጀመረ?
ምንድን ነው ችግር? ምንድን ነው ችግር?
ቬሮኒካ ምን ጀመረች ወገን?
ግራ የሚገባኝ ማለት ነው። በጣም ግራ፣ ይሄ ግራ የሚያጋባ መንግስት ማለት ነው። ይሄ ረሃባ እንዴት ለቀቁ ብሎ ቴሌኮም ስንት ነጥብ ምናምን ሜጋባይት ሰጠ። ይሁት እኛን የሶማሊያው ነው፣ የኬንያው ነው፣ የጅቡቲ ነው፣ የኡጋንዳው ነው፣ የትኛው ፕሬዚዳንት እንትን ጠቅላይ ሚኒስትር ነው የሚመራ? እንዴት የኔ ስልክ ላይ አይሰራም? እና አሁን ይሄ መንግስት አያውቀኝ። መንግስት ማያውቀኝ ከሆነ እሺ፣ እንዴት የማይሰራበትን ምክንያት ያው እንደዚህ እንደዚህ ፀጉር ሳላበጥር አሁን እኔ ሜጋባይት ማይሰራ ከሆነ
ለምን በኢሜይል ብልክለት አይሻልም? በነገራችን ላይ በጣም ጎበዝ ዘፋኝ ነበር ነበር ነው ነበር። ግን አሁን ያለው በምንድን ነው? በድሮ ስሙ ነው። Like እኔ በፊት በእውነት ነው የምናገረው ቪዲዮን በቃ ሽንጤን ገትሬ ምከራከርለት ሰው ነበር ይችላል በሚለው ማለት ነው። ከሆነ ጊዜ በኋላ ግን አሁን በቅርቡ የለቀቀው የሆነ ዘፈን አለ፣ ከማይኮ ከሳሮን ጋር የምታውቁት ከሱ ጋር የዘፈነው ዘፈን አለ። የመጨረሻ ቀሽም ስራ፣ ቀሽም ስራ የመጨረሻ ማለት ነው። በቃ እሱም እኮ አሁን ለምሳሌ አዳዲስ እንደመጡ ዘፋኞች እኮ እየሆነ እኮ ነው ያለው። የተመታ ስራ፣ በእውነት የተመታ። Sound engineer ኦቹ በጣም ችግር ያለባቸው ሰዎች የእሱን ድምፅ ውጠው ምናምን። ቴዲዮ አሁን በዚህ ሰዓት ያለው በእውነት እኔ ሳየው ራሱ ዘፈኑ ደንግጫለሁ። ቴዲዮን የሚያክል ትልቅ celebrity በ6 ቀን ነው በ7 ቀን ውስጥ ያለው 41 ሺህ ነው ምናምን ነገር view። በእውነት በጣም የሚገርም፣ like እሱን የሚያክል ሰው እንዴት እንደዚህ አይነት view፣ like ከባድ ነው እኮ። እኔ ቴዲዮ በአንድ ቀን ውስጥ እስከ 200 ሺህ 300 ሺህ ነው በቃ ሊታይለት የሚገባው። ትልቅ celebrity እኮ ነው በእውነት። ግን ሳየው በጣም ደነገጥኩኝ።
Brother፣ የሚስትህን እግር እየሳምክ ነው መኖር ያለብህ። እግሯን እየሳምክ ነው መኖር ያለብህ።
ምንድን ነው የሚለው?
እህቴ፣ የባልሽን እግር እየሳምሽ ነው መኖር ያለብሽ። Like this.
Hello፣ አይሰማም። ቪዲዮ ነው አምልክለት። ስማኝ ወገኔ ወንድሜ፣ ያው እኔ ለመጥፎ ዜና ነው የምሆነው። ሁልጊዜም ዛሬም ለመጥፎ ዜና ነው የመጣሁት።
አብሬው አድራለሁ ብላ ወስናም ወጥታ at any time room ውስጥ ሊገቡ ሲሉ፣ ከገቡም በኋላ፣ ልብሳቸውን ካወለቁም በኋላ in the middle of the sex ም no ማለት ትችላለች።
Wow፣ እስቲ wow እንላለን።
Calm down. Yo, this your body, it puts in my heart for lockdown, for lockdown, oh lockdown. Yo, you sweet life, down.
ዝቅተኛ ውጤቴ 3.5 ነው። ከፍተኛ ውጤቴ ደግሞ 3.9 ነው።
ሆን ብለሽ ሆን ብለሽ ከላይ ያለውን አወለቅሽ። ከዛ በኋላ እኔ ደግሞ ስንት ስንት ሴት ማገላብጥ ሰውዬ ነኝ።
አስታውሳ ሊዲያና የምትባለው ልጅ ናታ እንደዚህ ብላለች እንዴ? Like I don't know፣ ረስቼዋለሁ። ወይ ጉድ! ሀበሻ ዳንስ እያየ ነው አይደል? እያየ መዝናናት አለብህ። ዳንስ ገባህ? ወደነዋል፣ ተመችቶናል።
ጤፍ 80 ብር እየተሸመተ ወፍጮ ቤት ሄደን 10 ጣሳ ጤፍ እኮ ከ200 ብር በላይ ነው የምናስፈጨው።
እኔ እንጃ፣ የኢኮኖሚያችን ጉዳይ እስካሁን ድረስ ሊገባኝ አልቻለም። ከብዷል። ስንዴ ተመርቷል። ኤክስፖርት ለማድረግም ዝግጅታችንን ጨርሰናል ይባላል። ግን የሀገር ውስጥ ፍጆታን ሳናሟላ ወደ ውጭ ኤክስፖርት የምናደርገው ነገር አልገባኝም። እንደምታዩት የዶላሩም ሁኔታ እንደዚህ እየጨመረ ያለበት ዶላሩን ለማስተካከል ከሆነ ኢኮኖሚስት አይደለሁም። ስለዚህ አይነት ነገር እንደዚህ ላብራራም የሚችልበት ሁኔታ አይደለም። እንዲህ እንደዚህ ፖለቲከኛም አይደለሁም። እንደ ፖለቲካ ውስጥ ገብቼ ላቦካው እንትን ልል አልፈልግም። ግን በጣም ከባድ ሁኔታ ላይ እንዳለን ሊገነዘቡ ይገባል። እንግዲህ ቤተሰቦች፣ ያ ስለ ዩቲዩብ ምናምን ነገር ያልኳችሁን ብዙዎቻችሁ ዩቲዩብ መስራት የሰለቻቻችሁ ያላችሁበት ሁኔታ ላይ ነው ያለው። እንግዲህ አንዳንዶቻችሁን ዩቲዩባችሁ ግን ገብቼ አይቻለሁ። እንግዲህ ቆይታችኋል ቪዲዮ upload ካደረጋችሁ። Yeah, never give up, just do what you want to do። ብቻ ቶሎ ቶሎ ቪዲዮ make አድርጉ። ለዛ ነው ቶሎ ቶሎ ቪዲዮ make ስታደርጉ እንደዛ profit ኣችሁም revenue ሁሉ ነገራችሁም እየጨመረ ይመጣልና ተስፋ አትቁረጡ ለማለት እወዳለሁ። በቀጣይ ቪዲዮ አሪፍ ነገር ስለዛ እናወራለን ብዬ አስባለሁ።